ኦላላ ኦላላ፣ የዛሬው ጫን ያለ ነው guys። እናንተ በጣም ደስ ብሎኛል። በመጀመሪያ ደረጃ ያው ብሩኬ ቢሄድም ነገር ግን እንደዚህ ሰላማዊ ነገር። ቆይ ለእኛ ለ single ኦች አታስቡልም? አንዴ ግንባሯን ትስማታለህ፣ አንዴ ጉንጩን ትስሚያለሽ። ኧረ ተይ ሀይሚ ተው ተው፣ ከካሜራ ጀርባ አድርጉት ተው። አይ ስማኝ አንዴ ግንባሯን ይዘማታል፣ አንዴ ጉንጩን ትስማለች። Oh my God፣ የዛሬው romantic ነው። ወይኔ ሰሞኑን ግን ፎንቃችሁ ጨምሯል። የምሬን ነው። ጭራሽ ሌሊት ሁሉ ትጀናጀኑልኛላችሁ። ቀን አብራችሁ ላችሁ ሌሊትም። ፈጣሪ ሆይ እንደዚ አይነት ፍቅር ይስጥሽ አዳሚ፣ የማዳም ቅመም ማለት ነው። እምትቀኑ በተለይ ማለት ነው። እንዲህ አይነት ፍቅር ይስጣችሁ እንጂ ይስጣኝ ብላችሁ ፈጣሪያችሁን ለምኑ። ከዛ ውጭ ግን እንደዚህ አይነት ፍቅር ባገኘ ሰው መቅናት no አይሆንም። ሲቀጥል ሀይሚ በአዲስ ስራ ልትመጣ ነው ተብሏል። የኔ ውድ ስኬታማ ሆነሽ ማየት እንፈልጋለን። ሲቀጥል ያው ከብሩክ ጋር ሆነሽ መቼም ብሩክ አንቺን እንደማይጎዳሽ እርግጠኛ ነን ማለት ነው። ስለዚህ ሀይሚ ቅመሟ በአዲስ ስራ ሰሞኑን ትመጣለች። So እነጅል አንፎ እና አሮጊት ያኔ ምን እንደምትሆኑ አናቅም። አንገታችሁን በገመድ ሰቅላችሁ የሀገር ያለሽ የሰው ያለሽ ስትሉ እኛ እንደርስላችኋለን። አዎ እውነቴን ነው። ያኔ አንገታችሁን በገመድ ስቅል ነው የምታደርጉት። ብሩኬ እኔና ቅመሟ መቼም አንለያይም ነገራችሁ አስረግጦ እና አሽቃባጭ እና አሽቃባጭ፣ እኛ ካልኖርንለት እኛ ሚስቱን ካልመረጥንለት እንደዚህ በስስት ነው እንዲ አንተ የምትናፍቅህ? ሌሊት ሁሉ ነው እንደምታወሩት። ኧረ ተኙ እንቅልፋችሁን። ፈጣሪ ሆይ ሌሊት ሁሉ እንጀናጀናለን አለ። አቤት አቤት! ይቀና አብራችሁ ውላችሁ ሌሊትም ስታወሩ ነው የምታድሩት። ዋይ ዋይ! ለማንኛውም በጣም ደስ ነው ያለኝ። ብሩኬ ቢሄድም በመሄዱ ደስ ባይለኝም ግን ደግሞ በሰላማዊ መንገድ ነው የሄደው፣ ማንም ሰው እንደሚሄደው። ሲቀጥል ደግሞ በጣም በፍቅር በፍቅር እንዴ ሀይሚ በሩ መግቢያው በር ሁሉ እኮ ጠፋባት፣ በሩ ጠፋባት። ልቧን ብሩክ ሰርቋት ማለት ነው። እሱም ቢሆን ማለት ነው መንገዱ እየዞረ እያየ ልቡ ያለ ሀይሚ ቤት ነው። በቃ ልቡ ያለ ሀይሚ ቤት ነው። እግሩ ነው የሄደው። እንደ መኪናውን ባከቀስ ብለን እንደ ወንድም አለም ኧረ በለው ኧረ በለው። ሰሞኑንማ ፎንቃችሁ ጨምሯል ጨማምሯል የሚለው አይገልጸውም። እና አዳሜ እንኳንም እንኳንም መልስ አልሰጣችሁ። እኔማ እንደው ቦታ ሰጠዋቸው እንደው ተናደው ለእነሱ መልስ ሊሰጡ ነው ብዬ እንደው ደብሮኝ ነበር። የምር እንዲሁ ናቅ አርጎ ሲተዋቸው ነው የሚተውት እንጂ የእውነት ሰው ብለው post መልስ ቢሰጡ እኔ አንበሳው አንጫጫችሁ፣ እኔ እኮ እንትና ነኝ አንጫጫችኋለሁ እያሉ ጉራችሁ ያስቀምጠንም ነበር። እሳይ ዳግ እንኳንም አልመለሱላችሁ። እና እንግዲህ እናንተ ስትንጨረጨሩ እነሱ እናቴ ስኬት ላይ ናቸው። ስኬት ላይ እንዲህ hustle ላይ ነኝ ብላለች ሴት። Hustle ላይ ናቸው የኔ እናት፣ romantic ላይ ናቸው እነሱ። አንዴ ግንባሯን ይሰማታል እሷ እንዲህ ቅመሞችዬ እንግዲህ ምንም ማድረግ አይቻልም። ተመኙ ተመኙ፣ ምንም ማድረግ አይቻልም። በእነሱ የራሳችሁን ምኞት እኔም ባሌን ሲሄድ እንደዚህ እንዲህ አይነት ባል ቢኖረኝ ምናምን እያላችሁ ምኞታችሁን ተመኙ። አዎ የኛ እንግዲህ ላማለኝ በሰማይ ወተቷንም አላይ ነው የኛ ኑሮ ማለት ነው። ስለዚህ ሀይሚና ብሩክ oh my God, oh my God፣ በቃ ምን ልበላችሁ ሞዴሎች ናቸው፣ ምርጦች፣ የኔ ምርጣ ምርጦች። ዛሬ ደግሞ በጣም ነው ያማረባችሁ። ውይ መተቃቀፋችሁ በዛ እና እንግዲህ ትናፍቀኛለህ እያለች ነው ሀይሚዬ። አለመናፈቅ በጣም ከባድ ነው እና ፈጣሪ በመሀላችሁ የሚገባ ሰይጣን፣ ምቀኛ፣ ሸረኛ ይንቀልላችሁ። አሜን በሉ። የትልቅ ሰው ምርቃን ይደርሳል። ምክንያቱም ልዩነት ክፍተት በተፈጠረች ቁጥር ማለት ነው አንዳንድ ሰዎች መሀል ላይ መግባት ይፈልጋሉ እና ብሩኬም ቢሆን ከሀይሚ ውጭ ሌላ ሴት ጋር ቡታጅራ ገና ቪዲዮ አብሮኝ የሚሰራ የለም ብለህ እንዳሰራ፣ ሀይሚም ቢሆን ከብሩኬ ውጭ ሌላ ወንድ ጋር ምናምን ለ prank ለምናምን ብላችሁ ምንም ነገር እንዳሰሩ እፈራለሁ። አሁን እንደዚህ ክፍተት ሲፈጠር በመሀላቸው የሆነ ነገር ቢፈጠረስ እያልኩ ማለት አብሮ በዋሉ ምናምን ቁጥር የሆነ በመሀል የሚገባው ሰው መጠን ይቀንሳል። ነገር ግን ሲለያዩ ብሩክም እዛ ሲሆን ሀይሚም እዚህ ስትሆን ቪዲዮ ለመስራት ሲሉ የሆነ ነገር ሊጠቀሙ ይችላሉ። So ያ ነገር ደግሞ ክፍተት ይፈጥራል ብዬ ነው የማስበው እና ብሩኬ እንግዲህ ቶሎ እንመለስ ብሏል። ግን የሚያስተካክለው ነገር እንዳለ ትንሽ እንደሚቆይ ነው እየነገረን ያለው ማለት ነው። ቶሎ የሚመለስ ቢሆን ሀይሚ ማብራት ሄድ ነበር። So ቶሎ የሚመለስ አይመስለኝም። ግን ደግሞ ሀይሚ ደግሞ የጀመረችው ስራ አለ። ትታው መሄድ አሁን ለምን ትቷት ሄደ ምናምን መጀመሪያ ለምን ሰላም አላችሁ? የኔ ማሮቼ የኔ ወዶች እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ። እንግዲህ ዛሬ ብዙ ልጆች በጣም በጭንቀት ፍንድት። እኔ ሲጀመር ማለት ጸብ እንዳልሆነ በደንብ እርግጠኛ ነበርኩኝ። ምክንያቱም ሁኔታቸው በደንብ ያስታውቃል እና ነው ምናምንም እያላችሁ ነበር። ትናንት ፍልቅልቅ ስትል የነበረች ልጅ ዛሬ ያማታል የሚል ሀሳብ በአእምሮ ያልመጣ እንደደበራቸው የሚያሳይ ነገር ነበረው። ግን እንዴት ናችሁ ግን? በመጀመሪያ ደህና ናችኋ? ጭንቅ ምናምን ሲላችሁ ነው ያመሽ ሲያቁነጠነጣችሁ ሳ? አዎ፣ እኔ ራሱ ስራዬን ቶሎ ቶሎ ጨርሼ post ሲያደርጉ አንድ ደቂቃ እንደሆነ ገና ያየሁት ማለት ነው። እና ብሩኬ እየሳቀ ገና መግቢያው ላይ ሳየው በቃ ደስ ነው ያለኝ። እኔም ጠብቄያለሁ፣ ሊሄድ ነው ይሆናል ብዬ ነው ያሰብኩት። ሌላ ደግሞ ለእነዚህ ለሚዘቀዝቁ መልስ ሊሰጡ ነው ብዬ ነበር። አለመስጠታችሁን ወደድኩት፣ ንቃችሁ መተዋችሁንና እንግዲህ ብዙ ልጆች ጭንቅ ጥብብ ነው ያላችሁ አይደል? ወይ መታደል፣ የሰው መውደድ ይስጣችሁ ይባላል። እና እኔ ራሱ ምን ሊፈጠር ነው ብዬ ጭንቅ ነበር ያለኝ። So ደህና ናችሁልኝ የኔ ማሮች፣ የኔ ውዶች፣ subscribe እና like አድርጉ። እንግዲህ ብሩክና ሀይሚ post ባረጉት ፎቶ በጣም ጭንቀት ውስጥ ነበርን። ምን ተፈጥሮ ነው? ተጣልተው ነው ምናምን። እኔ ተጣልተው ነው የሚል ሀሳብ ጭራሽ አእምሮ ያላልመጣም። ምክንያቱም ትናንት አብረው ነበሩ ምናምን ምናምን፣ የሚጣላቸው ነገር ብዙም የለም። So እኔ ያሰብኩት አንድም ልክ አሁን ብሩክ እንዳለው ትቷት ቡታጅራ ሊሄድ ነው ወይም ደግሞ የሆነ ያስደበራቸው ሰው ምናምን አለ ብዬ ነው ያሰብኩት እንጂ እመም ራሱ አሟት ነው የሚል ነገር ራሱ አእምሮ ላይ ጭራሽ ነው ያልመጣልኝ ማለት ነው። እና እንግዲህ ብሩክ ለእኛ ማስታወሻ የሆነ ነገር ሊያዘጋጁልን ነው ማለት ነው። በእኛ ስም ፊልም ሊሰራልን ነው። ወይ ብሩክ፣ እንደው እግዚአብሔር ያክብርህ። ሀይሚና ብሩክ ማለት ነው ለእኛ documentary ሊሰሩ ነው። እናመሰግናለን። የእኛ ልፋቻችንና ድካማችን ከምንም የሚቆጥረው የለም ነበር ማለት ነው። ማንም ሰው የማዳም ቅመምን እንዲያደረገሽ ብሎ አመስግኖ አያውቅም። ከምንድን ነው ልበላችሁ፣ ከፊልም ከተከታታይ ፊልም እስከ ትልልቅ ዩቲዩበሮች ዩቲዩብ ላይ ተከታዮች የመዳም ቅመሞች ናቸው። የውጭ አሜሪካን እነዚህ አሮጊት ሸባ ሸባ ናቸው ሲጀመር ማለት ነው። ፖለቲካ ምናምን ነው የሚመለከቱት፣ ጊዜ ኑሯቸውም ዩቲዩብ ምናምን። እኛ ግን የማዳም ቅመሞች ማለት ነው ባለችን ትርፍ ሰዓት ዩቲዩብ ላይ ነው የምንሆነው የምናየው። So ብሩክና ሀይሚ ብቻ ናቸው እና አብርሽና ሩታ ናቸው እኛን ሲያመሰግኑ ያየዋቸው። በቃ ቅመሞችን የሚያመሰግኑ። So ብዙ ከ TV ፕሮግራም ዩቲዩብ ላይ የሚፖሰቱ ነገሮች እኛ ነው የምናየው፣ ግን ማንም ሰው አመስግኖን አያውቅም። እነሱ ብቻ ናቸው የሚያመሰግኑት እና እናመሰግናለን እኛም ማለት ነው። እኛም እናመሰግናለን። እኛ የማዳም ቅመሞች ማለት ነው በእነሱ ፎቶ እንደፈለግን እየከረበት ናቸው ከርብተን። ስንት ዩቱበሮች ናቸው የእነሱን ፎቶ ለጥፈው ብዙ መጥፎ ነገር የሚያወሩት፣ ገባችሁ? በእነሱ ቢያንስ ጥሩ ነገር አውርተው እንኳን ቢያገኙ እና እየከረባበት ናቸው እንደፈለግን እየተናገርናቸው እኛን አንድ ነገር አይናገሩም። በቃ በእኛ ጥቅም ካገኙ ይስሩበት ብለው ነው ዝም የሚሉት። So ለእኛ value ዋጋ የሰጡን በቃ እነ ብሩክና እነ ሀይሚ እነ አብረሽ እነ ሩታ የእኛን value ሲያወሩ የሰማው በእናንተ ነው እንደዚህ ሆንን፣ በእኛንተ ነው እንደዚህ ሆንን እያሉ ሲያመሰግኑ ብዙዎች ዩቲዩበር፣ በአጠቃላይ ቡታጅራ ያሉ ዩቲዩበሮች ስለኛ ያወራሉ አብዛኛውን ጊዜ። ለምለም እዛ ስለነበረች እንደ እሷ ስለምትመክራቸው የሚሆን አላውቅም። ሁሉም ልክ እነ ብሩኬ ብቻ ሳይሆኑ እንደ ብሩክ አሁን ማስታወሻ ላድርግላችሁ ልስራላችሁ አለ እንጂ ሁሉም ያመሰግናሉ። ሄሉም ብትሆን ታመሰግናለች፣ ሄለን እነ ፍቅርን በፊት ሁሉም ያመሰግናሉ። በእርግጥ ግን በብዛት ስለምንከተላቸው ነው ያኔ። እና እንደዚህ ማሰባችሁ ራሱ በቃ ምን ልበላችሁ፣ ወደድኳችሁ ወደድኳችሁ ነው የምላችሁ። እንዴ እንዴት ማንም value ክብር ሰጥቶን አያውቅም። እናቴ ውጭ ያሉት እነዚህ ዩቱበሮች የቡታጅራዎቹ እንጂ ማለት ነው፣ ውጭ ያሉት እኮ ማለት ነው አሜሪካና ያሉት እነ ዮኒ ማኛ እነ ሞጣ እናንተ ድስት ፈቅፋቂዎች፣ ሩዝ ቀቃዮች እያሉ የስድብ ናዳ ሲያወርዱብን፣ ወይኔ ስመኝ ራስሽን እየሰደብሽ ነው ሀቢብቴ እንደዛ እያሉ ሲሉን ነበር። ሩዝሽን ቀቅይ፣ ምድረ ድስት ፈቅፋቂ፣ ሽንት ቤትሽን እጠቢ እያለ አዳሜ ነው የሚሰድበን። እነ ብሩክ ደግሞ አክብረው ማለት ነው። እኛው እኮ ነው live ላይ ሲቀመጡ እኛ እያየናቸው ቲክቶክ ላይ ማለት ነው tap tap እያደረግንላቸው እኛኑ መልሰው ይሰድቡናል። So ይሉኝታ ቢስም ይባላል። የውጭ ሰዎች የሆነ የውጭ በቃ ምንም የሆነ ሰው ስኬታማ ከሆነ እኛን ዝቅ እነሱ በታች ያለን ሰው አያመሰግኑም። እና ብሩክ ግን ለእኛ value ሰጥቶ ሲያመሰግን ምናምን ጭራሽ ለእኛ ማስታወሻ ሊሰራ ሲያስብ ኦላላ ኦላላ ማርያምን ፈጣሪውን ደግሞ በተደጋጋሚ ነው የሚያመሰግነው። እና እንግዲህ ጨንቆን ነበር ብዙዎቻችን፣ ግን እንዳላሰብ ነው እንደዚህ አይነት ምርጥ ቪዲዮ ይዘውልን መጥተዋል። ያው መሄዱን እኔም አልወደድኩትም፣ ግን ደግሞ በሰላም መሄዱ ራሱ እንደዚህ ሰላማዊ የሆነ ነገር መሆኑ፣ በሰላም መለያየታቸው፣ ሀይሚም ሳይደብራት ያን የጀመረችውን ነገር ለማሳካት ያው እሺ ብላው ምናምን ሲሄድ በጣም ነው ደስ ያለኝ። እና ቡራዬ እንግዲህ በሰላም እንደምትመለስ፣ ከተመለስክ በኋላ ደግሞ አብራችሁ እንደምትሰሩልን። እውነት ለመናገር እናንተ ብቻ አይደለም የምትነፋፈቁት፣ by the way እኛ ራሱ በጣም ነው የምትናፍቁን። እውነት ለመናገር እንደ ማሽቃበጥ ምናምን አትበሉብኝ እንጂ የምር እኔ እውነቴን ነው ማርያም፣ በፊት ሲጣሉ ራሱ በጣም ነበር የሚደብረኝ። በቃ አብረው ሳያቸው ምናምን በጣም ነው ደስ የሚለኝ። በፊት ፍቅርና ፏድ በቃ እነሱ በቃ በጣም ነው የሚያስቁኝ ነበር። ቪዲዮዋቸውን ሳይ በጣም ነው የምስቀው። የምር ነው የምላችሁ። በቃ ፈገግታቸው፣ በተለይ ፍቅር፣ ወይኔ የኔ ማር፣ የኔ ውድ፣ የኔ ቆንጆ የት ሄደሽብኝ ነው ግን የጠፋሽው? አይ አይ እንደው ምን ይሻለኛል? አይ አይ ፍቅር፣ አይ ፍቅር፣ የኔ ማር፣ ማርያም በጣም ነው የምወዳት እኮ ፍቅርን። ግን በቃ ምን ማድረግ፣ የምወዳቸው ሰዎች ከ social media ይጠፉብኛል። ለምን እንደው አላውቅም።